ከዚህ ሀገር እንድትወጣ አልፈልግም። እኔ እዚሁ ሀገር ደስተኛ ሆነ ከሩታ ጋር
ተወስኗል። ቀን የለኝም እያልኩሽ ነው። ዛሬ ራሱ እኔና አንቺ በቃ የመጨረሻ ቀን ሊሆን ይችላል የምንገናኘው ማለት ነው።
ያሳዝናል። ቤተሰብ ያሳዝናል። እንደው ከዚህ ሀገር ልትወጣብኝ አልፈልግም ስትለው ሄርሜላ ቀን የለኝም እንደውም ዛሬ ይሄ እኔና አንቺ የመጨረሻችን ነው ቪዲዮ ብሎ አሰናበታት። ያሳዝናል። አቶ አልቅበት እኮ በሱዳን በረሃ ተጉዞ ነበር አዲስ አበባ የገባ። አሁንም በስደት ላይ ስደት ሊጨምር ነው። አይ።
እሺ አንተ አፍን ዝጋ። አንተ ኳየሮች፣ አንተ አፋችን ዝጉ። የህይወት ታሪኩ ደርሶናል። ግጥም ይወጥ ስለነበር ዛሬ ውጠትና እዚህ በግጥም ታሪኩን ጽፌያለሁ። አቶ ኩራ እጅግ የታፈረ፣ እጅግ የተፈራ፣ የእድሜ ዘመኑን ጠንቋይ ቤት የሰራ፣ ለሀብታም አሽቃባጭ ለድሃ ማይራራ ነበር አቶ ኩራ። ጎረቤት ዘመዱን ሁልጊዜ ቢንቅም ትንባሆ ከአፉ ወጥቶ ግን አያውቅም። አንቺ ዝም በይ ማነሽ? አንቺማ ውሽማው ነበርሽ። ተስፋነሽ እረፊ። አንቺ ኤልሳቤ እረፊ። እርሶም ስነ ስርዓት ተያዙ። እርሶ ቤት ነው እዚህ እንትን እያል በቃ ስነ ስርዓት ካርታ ቁማር አስለምደ ማነሽ ፈራው። እሺ አመሻሽ ላይ ደግሞ ታትሮ ይቅማል። ማታ ማታ ደግሞ የሰው ስልክ ይቀማል። እንዲህ አይነቱ ሰው ኖሮ ምን ይጠቅማል እኮ።
አይ ጋሽ ሽጉጤ እርሶስ የከፋ ነው። ስደት ይሻለዋል። ምንም አይጠቅምም። ስደት ቢሰደድ ነው የሚሻለው ማለት ነው። ውድ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአቶ አልቅበትና የወይዘሮ ደመቁ ሄርሜላ ቪዲዮ ነው ማለት ነው። እኔ ውጭ ሀገር ልትሄድ አልፈልግም፣ ደስተኛ ሆና አገር ላይ እንድትኖር ነው የምፈልገው ስትለው አይሆንም፣ ያለቀ ጉዳይ ነው። አሁን ዛሬ እንዲያውም ይሄ የመጨረሻ ቪዲዮአችን ነው፣ ከዚህ በኋላ እኔና አንቺ አንገናኝም ብሏታል ማለት ነው። በእውነቱ በእውነቱ እውነቴን ነው የምላችሁ፣ እንዲያው ወገቤም ወሽመጤን ሶስት ጊዜ ነው ቁርጥ ያለው ማለት ነው። እኔ ልሙትላችሁ፣ እውነቴን ነው። እንዲ ሄርሜላ እኮ እንዲ የ YouTube ቻናሉ ተከፍቶ ስለተሰጣት እኔ ልሙት አልተደሰተችም። እሷ በጣም ያስጨንቃት important ነገር ያደረገችው እንዶ የጋሻ ያልቅበት መሰደድ ነው። መሰደድ እንግዲህ እንደምናውቀው ጋሻ ያልቅበት ማለት ከዚህ በፊት እንደው ከቡታጅራ በሱዳን አቋርጦ ነበረ። የሱዳን በረሃ እንደዛ በፀሐይ ምናምን ተጨንቆ ተጠቦ በስንት መከራ እኛም ተጨናንቀን እንዶ ከመቼ ደረሰ አልደረሰ እያለን እንዲሁ በጭንቀት ፍርጥ ሳንል አዲስ አበባ የገባው ማለት ነው። እንግዲህ አስቡት፣ አሁንም በስደት ላይ ስደት ማለት ነው። አዎ በስደት ላይ ስደት ማለት ነው። እና በስደት ላይ ስደት እንዳይንከራተትባት እንግዲህ ተጨንቃ እኔ ምንድን ነው ያለችው? እንዳትወጣ በቃ እንዲሁ ደስተኛ ሆነ ከሩታዬ ጋር እንድትኖር እፈልጋለሁ። እውነትሽን ነው ሄርሜላ። ምነው አዛኝ አዛኝ አጫወተሽ እናቴ፣ እንዲሁ ምነው አዛኝ አዛኝ አጫወተሽ። እንዲሁ እውነት የእሱ ደስታ የምትፈልጊ ነገር ከሆነ አንቺ ዘረጦ ዝርጥርጥ ማለት ነው የእነሱ እርቅን ብትፈልጊ ኖሮ ዛሬ ሳይሆን በመጀመሪያ ከሱ ህይወት ውጪ ስትልሽ ሩታ እሺ ችግር የለውም አንቺ ካስደሰተሽ እናንተ የሚያስደስታችሁ ነገር ከሆነ እናንተ ወደ ትዳራችሁ ወደ ቤታችሁ የምትመለሱ ነገር ከሆነ እኔ ችግር የለውም እኔ እወጣለሁ። በመጀመሪያም የመጣሁት ለጓደኝነት ብዬ እንጂ እኮ ሌላ ነገር ፈልጌ አይደለም ብለሽ በዛን ሰዓት ታስታርቂ ነበር ማለት ነው። አሁንም ትላንትና ደግ ደግ ያጫወተሽ እናቴ ምን ፈልገሽ ነው? ይኸውልሽ ምን የሚሉ መሰለሽ፣ እኔም አራዳ አንቺም አራዳ ምን ያጣላናል በሰው በረንዳ አለ እኮ ሁለቱ ብልጥ ሌቦች አንድ ላይ ተገናኝተው ማለት ነው። አሁን እኛን ልሸውጂ በፍጹም ሄርሜላ አትቺ። ምክንያቱም የአንቺ ማንነት ምንነት በደንብ አድርገን ጠጥተነዋል ማለት ነው። አሁን ትላንትና እንደዛ ጨዋጨዋ እያጫወተሽ በቃ እኔ አብርሃም ከሀገር አልፈልግም፣ እዚህ ደስተኛ ሆነ ከሩታ ጋር እንድትኖር እፈልጋለሁ ያልሽው እኛ subscribe እንድናረግሽ የሩታዬ audience ኦች subscribe እንዲያደርጉሽ ፈልገሽ ነበር። ነገር ግን ወፍ የለም እናቴ፣ ወፍ የለም ማለት ነው። አያደርጉም። እኛ ግን ግድ የለም፣ ያው ችግር የለውም። እኛ ማበረታታት እኮ ችግር የለብንም። እኛ አረብ ሀገር እህቶች እናበረታታለን፣ ማንም ቢሆን ማለት ነው። እኛ የሚያበረታታ የለም ማለት ነው፣ የለም እንጂ ማለት ነው። እና እንደዛ ጨዋ ጨዋ እያጫወታት ነበረ። ጋሽ ያልቅበትም እንግዲህ እንደሰማችሁት ያለቀለት ጉዳይ ነው እኮ go this ካናዳ እያለ ነበር ማለት ነው። ያ ማለት እንግሊዘኛ የማይገባችሁ ካላችሁ ልተርጉምላችሁ ብዬ ነው። ካናዳ ነው ጉዞ የማደርገው እያላት ነበር። ያለቀለት ጉዳይ ነው ብለዋል ማለት ነው። እኔ ግን በጣም አዝኛለሁ እውነት አልቅበትዬ፣ እውነቴን ነው። አንተ አሁን ከሀገር መውጣት አንፈልግም ነበር፣ ግን ይሁን መሰደዱ ጥሩ አልነበረም። ሁለት ስደት ማለት ነው። ከስደት ላይ ስደት አሁን መደራረብ እኮ ነው፣ ተደራረበብህ። እናም ምን ለማለት ፈልጌ ነው፣ ሌላው ምን ነበር እያልክ የነበረው? እሷ ማለት እንዶ በጣም ጥሩ ልጅ ናት፣ ለእኔ በጣም ነው የምታስብልኝ አለ ማለት ነው። ለማ ለሄርሜላ በጣም አየን እኮ እናቴ፣ እንዶ ሳልፈልግ ሳኩኝ እኮ፣ እንዶ ሸዋ ፈራው። ምን ያለ መሰላችሁ? እንደ ሆዴን አታስቁ ጥርሴስ ልማዱ ነው አለ ማለት ነው። አየን እኮ ግንባር ግንባርህ እንዶ ጉንጭ ጉንጭ ድሮትዬ ሕፃን እያለ እንደሚስሙ እኮ ነው። እንደዛ እየገመጨጭች ስታጣድፍ ጥሩ ጥሩ አጫወታታል አይደል በአንተ ማለት ነው። እንደዛ ስለሳመችህ ነው ጥሩ ማለት ጥሩ ናት ብለህ ትናንትናማ እውነቴን ነው የምልህ እንዶ የህይወት ታሪኳ በደብተር ብታነብላት ራሱ ደስታ አትችለው ነበር። ግን ለምንድን ነው ታዲያ ስለ ሩታ ነገርም እንደዚህ አንዳንድ ጊዜ አዳልጦህም ቢሆን አምልጦህም እንደዚህ ስለ ሩታ ጥሩነት ብታወራ ማለት ነው። እኔ የእሷ ጥሩነት እውነት እግዚአብሔርን እኔ የምገልጽበት ነገር በቃ ጥሩ ልብ ነው ያላት። ለእኔ በጣም ነው የምትጨነቅልኝ፣ ለእኔ በጣም ነው የምታስብልኝ። እውነት ታዲያ እንደዛ ከሆነማ ማለት ነው እንደው ምን አለበት የ YouTube channel ከፍተህ ስትሰጣት የ500,000 የእጅ ሰዓት የወርቅ ሰዓት የሰጠችህ ልጅ እንዴት የ YouTube channel ደረቁ ትሰጣታለህ? ምን አለበት አበባ ቢጤ እንዲሆነ ስጦታ gift ነገር አዘጋጅተህ ብትሰጣት ምን አለበት? አይ ለነገሩ እንዶ እንኳንም አላደረግከው፣ እንኳን አይደለ gift ምናምን እሷ ምንም ትዝ አላላትም። ብቻ አንተ እንድትቀርላት ነበረ እንትን እያለች እየተማጸነች የነበረችው ማለት ነው። ያ ማለት ያው ጥሏት እንዳይሄድ ማለት ነው። አዎ አንተ እዚህ ደስተኛ ሆነህ ከፈለክም message ም አልጽፍልህም እንደው አልደውልልህምም፣ እኔ ያልከው ነገር በሙሉ አስተካክላለሁ፣ ብቻ ከዚህ ሀገር እንዳትወጣ። እንዲ ወገብ ወገብሽ ነበራ ምትልሽ ሩታ መች ትለቅሻለች? አናትሽ ነበረ እዛው በርክሳ የምትጥልሽ ማለት ነው። እንደው ከታረቁ በኋላ ብትደውይላት ማለት ነው። ለነገሩ ቤተሰብ ያው ያልነውን ደርሷል። ያው የ YouTube channel እስከሚከፈትላት ድረስ ብለን ነበረ። የ YouTube channel ኡ እንግዲህ ተከፍቶላታል። ዛሬ ምን እንደሚመጣ ምን አዲስ ነገር እንደሚመጣ የምንጠብቅ ይሆናል ማለት ነው። ብዙዎቻችን ግን በጣም ያናደደና በጣም ያበሳጨን የሩታ በእግሩ ላይ ወድቀሽ ይቅርታ ጠይቂ ያሏት ነገር በጣም አሳዝኖናል። የብዙ ሰው ልብ ሰብሯል ማለት ነው። ቤተሰብ የማይባል የማይደረግ ነገር፣ ሴት ልጅ እንዴት እንደሚያቀሉ፣ ሴት ልጅ እንዴት አውርደው እንደሚያዩ የሚያሳይ ቪዲዮ ነው ትላንትና የተሰራው ማለት ነው። ሩታ ምንም ያጠፋችው ጥፋት የለም። በእርግጥ ይቅርታ ማለት የበታችነት ማለት አይደለም። ይቅርታ ማለት ሰውን ይቅርታ መጠየቅ ማለት አንገትን መድፋት ወይም አንገትን ማስደፋት አይደለም ብላለች። ሩታ በጣም smart እንቁ የሆነች ልጅ ናት። እንዴት መመለስ እንዳለባት ማለት እንዴት መመለስ እንዳለባት መልሷ ታውቃለች እሷ ማለት ነው። ነገር ግን ለእኛ በጣም ልባችን ሰብሮናል ማለት ነው። ምክንያቱም እርጉዝ ሴት ናት። እርጉዝ ሴትን ጎንበስ ብለሽ ይቅርታ ጠይቂ ማለት በጣም የሚያስጠላ ነገር ነው። ለትዳሯ ስትል ለልጇ ስትል የፈለገችውን ለማድረግ እሷ ዝግጁ ናት። ለእናንተ ግን ትርፉ ትዝብት ነው። የእውነት በጣም ነው የምታስጠሉት። ይሄን ደግሞ ሆን ብላችሁ ያደረጋችሁት ነው። ይሄ ይቅርታ ጠይቂ ያላት ልጅን ብቻ ሳይሆን የማን ጥፍር እንደሆነ ማን አዞህ አንተ እንደዛ እንዳረክ እኛ በደንብ እናውቀዋለን ማለት ነው። ያሳዝናል። ሁልጊዜ የእሷ ክብር የእሷ ሴትነትን ዝቅ እንዲል ታደርጋላችሁ ማለት ነው። ሁሌ በ audience ኦቿ በእናንተ audience እንድትሰደብ ሴትነቷ እንዳላከበረች አይነት ሴትነቷን ዝቅ እንዳደረገች አይነት ታደርጓታላችሁ ማለት ነው። ማንም ቢሆን በክብሩ የሚደራደረ ሰው የለም ማለት ነው። ነገር ግን አንድ ሰው ሲወዱት ምንም ቢል ምንም እሺ ብለው ይቀበላሉ ማለት ነው። ሩታ ማለት ባሏን ስለምትወድና ስለምታከብረው ነው ያላትን ነገር በሙሉ የምትቀበለው፣ ተቀብላም ደግሞ የምትናገረው ማለት ነው። ዞሮ ዞሮ እሷ ትሰደብበታለች፣ እሷ ትረገጥበታለች፣ ቤተሰቦቿ ይሰደቡበታል። ነገር ግን እውነት ያሳዝናል። በጣም ነው የምታስጠሉት ማለት ነው። ሴት ልጅን በዚህ ልክ ግን ዝቅ አድርጎ ማየትን በጣም ነው የሚያስጠላው ማለት ነው። በጣም ከምነግራችሁ በላይ። እና ትላንትና ቢኒ የሰራውን ቪዲዮ በጣም ነው የደበረኝ። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Bye.